በኩፋሮች መመሳሰል አይቻልም። ወላ ቢሺዓ በሺዓዎችም መመሳሰል አይቻልም። ሺዓ ይባላሉ። መሰረታዊ ነገር ሺዓ ሲባል ዑስማንን አው ዓሊን ዑስማን ላይ የሚያስበልጡ ናቸው። ዓሊን እንወዳለን፣ ነህኑ ሺዓቱ ዓሊ ይላሉ። የዓሊ ቡድኖች ነን፣ የዓሊ ደጋፊዎች ነን፣ ዓሊ ይበልጣል ከዑስማን ብለው መጀመሪያ የሚጀምራቸው በዚህ ነው። ከዛ በኋላ ያገረሽባቸውና ዓሊ ከአቡበክርም ከዑመርም ይበልጣል ይላል። ከዛ በኋላ ሲከፋ ደግሞ እንደገና ምን ይላሉ? ኺላፋ ራሱ ኸሊፋ መሆን ተገቢው ማን ነበር? ዓሊ ነበር መሆን የነበረበት፣ የነብዩ ሰለላሁ ባልደረቦች ናቸው የቀሙት ይላል። ከዛ በኋላ ይሄን ሲያልፉ እዚህ ደረጃ ሲደርሱ ረዋፊዶች ይባላሉ። خلاص أي من رفض الشيخين أبا بكر وعمر፣ አቡበክርና ዑመርን አንፈልግም ብለው አሊን የሚያስበልጡ እነዛ ላይ ማለት ነው። ከዛ በኋላ ሲያገረሽባቸው በል ነቢይ ራሱ ማን ነበር? አልይ ነበር። ግን خان الأمين፣ አሚን ማለት ማን ነው? ጅብሪል ታማኙ ምን ብሏል? እዚች ላይ ኺያና ላይ ወድቋል ማለት ነው። ጅብሪልን ማለት ነው። አሚን አሉት። አሚኑ ምን ብሏል? አታሏል። አያችሁ አሚን ሲያታልል አሚኑ አታሏል። የተላከው ለማን ነበር? ወህይ ስጥ የተባለው ለሙሐመድ ለዓሊ ነበር። ወስዶ ለማን ሰጠ? ሰጠ ለሙሐመድ ሰጠ። ይህ ወላሂ ሑምቃ ያኔ ከሰው በላዳ ቢባል ከሰው ልጆች ሁሉ አብለድ ቢባል በአጠቃላይ እንደ ራፍዳ በሊድ የለም። ደደብነት ማለት ነው፣ ቅልነት፣ አእምሯቸው ዜሮ ነው። ግን መሰረታቸው ከአይሁዶች እነሱ የተከሏቸው ችግኞች ስለሆኑ እንጂ የሚሰሩት ስራ በአጠቃላይ ተቃራኒ ነው። በል እዚህ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ነብዩ አሊ ነበር በስህተት። ለዚህ ነው አሊ ወልዩላህ። አንዳንዴ አዛን የሚቀይሩትና አሽሀዱ አነ ሙሐመድ ረሱሉላህ የሚለውን አሽሀዱ አነ አሊያን ወልዩላህ ይላሉ። የከፉት እዛ ኢራን ያሉት ደረጀቱል የቂን የደረሱት ከነሱ አነ አሊያን ረሱሉላህ ይላሉ። ከነሱ ሲከፉ የባሰ ሲሆን ደግሞ አሊ አሊ ብለው አሊ የሚያመልኩ አሉ። ድንበር የሚያልፉ አሊ ነው እንዲህ ነው አሊ ነው እንዲህ ብለው ድንበር ነው። እነዛ ረዋፊዶች ይባላል። ረዋፊድ ኩፋር ረፍድ ደረጃ የደረሱት አሊን ከአቡበክር ከዑመር የሚያስበልጡት ከዚያ በኋላ ተነቁስ የሚያደርጉት ሁለቱን ሼክ እነዚህ ኩፋሮች ይባላል። ራፊዶች ናቸው። ኩፍር ነው። ኩፋር ለመሆናቸው ኺላፍ የለውም። አይሻ ረዲየላሁ ዐንሃ አላህ ባጠራት ነገር የወረወረ ሰው ካፍር ነው። እነዚህ ደግሞ መጀመሪያ አፋቸው የሚፈቱት አይሻና ሙአዊያ ላይ ነው። ያ ኩፍር ነው። ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሱና አንቀበልም ይላሉ። ይህ ደግሞ የታወቀ ነው። ሁሉም ያያቸው በጆሮ ተሰማ በቀላሉ አንድ ሰው ህፃን ልጅ ስትለው ሐዲስ ስትለው አይ አንቀበልም ይላል። ህፃን ከነሱ ያ መጀመሪያ የሚይዙት ተለቂ ነው። መጀመሪያ ከመዳሪስ ይዞት የሚወጡት እነዛ ረዋፊዶች ኩፋር ናቸው። ሱናን ኢንካር ያደርጋሉ። ይሄን ይላሉ። ሐራም ነገር የለም ማለት ይችላል። የፈለጉትን ነገር ለራሳቸው ሐላል ነው። ሰላት አይሰግዱም። ሰላት አይሰግዱም። ሙጃሂዶች ላይ ሰላት የለብንም ብሎ አይሰግዱም። ከዛ በኋላ ሌላም ሌላ እነዛ ረዋፊዶች ከተባሉ ረዋፊድ ኩፋሮች ናቸው። ራፊድ የሚለው ቃል ካፊር ነው፣ ካፊር ላይ ነው የሚንጸባረቀው። ልክ አሁን ኢራን ያሉት ማለት ነው። አማ ሺዓ ሲባል በመሰረቱ ቃሉ ሺዓ መጀመሪያ ከየት ነው የሚጀምረው ተባለ? አልይን ማን ላይ ማስበለጥ? ዑስማን ላይ ማስበለጥ ብቻ። ያኒ አሊ ነው የሚገባው ለኺላፋ ማለት ይህን የሚለውማ أضل من حمار أهله ሼክ الاسلام እንዳለው ከቤተሰቡ አህያ የበለጠ ጠማማ ነው። ይህ እንዲህ የሚለው ማለት አይ ከዑስማን የሚገባው አሊ ነበር። ለምን ሰሃቦች በአጠቃላይ ማን ላይ ነው የተስማሙት? ዑስማን ላይ ነው። አሁን ዛሬ መጣ አንተ አሊ ነበር ተገቢው ለኺላፋ ካልክ ሙሃጅሮችና አንሳሮች أذراب المهاجرين والأنصار እነዛ ወንጀለኛ ማለት ነው። አማ ማስበለጥ ያኒ ደረጃ ይበልጣል። ኸሊፋው ናም ዑስማን ነው። ዑስማን ነበር ተገቢው። ሰሃቦች ያደረጉት ትክክል ነው። ግን በደረጃ አሊ ነው የሚበልጠው ብሎ ካለ ይህ ጥመት ነው በራሱ። መጀመሪያ ኺላፍ ነበረው። አንዳንድ ዑለማዎች ኢጅቲሃድ አድርገው ብሎት ነበር። በኋላ ዑለማዎች ሁሉም የተስማሙበት ኺላፍ የሌለው መስአላ አቡበክር أفضل هذه الأمة بعد نبيها ثم عمر ثم عثمان ثم علي ኢጅማዕ ሁሉም ያለበት አቡበክር ከዛ ዑመር ከዛ ዑስማን ከዛ አሊ። ይህ ምንድነው ማስበለጥ ማን ይበልጣል በሚለው ማለት ነው። አማ ኸሊፋ በሚባለው ኺላፍ ሊኖረው አይገባም። ኺላፍ የፈጠረ ሰው አሊ ነበር የሚገባው ከዑስማን በፊት ያለ ሰው هذا مبتدع ይህ ሙብተዲዕ ነው። ሙብተዲዑን ضال أضل من حمار أهله። طيب على كل ሺዓ መጀመሪያቸው እንደዛ በእነሱ መመሳሰል አይቻልም። በል ሺዓዎች በአጠቃላይ ከአይሁዶች ናቸው። አይሁዶች ስሪት ናቸው። መጀመሪያም በአጠቃላይ ተግባራቸውም ከ40 በላይ ነጥብ አለ። ሼክ الاسلام منهاج السنة النبوية በሚለው ኪታብ ላይ ድምጥማጣቸውን ሽፋቸውን በአጠቃላይ ከመጀመሪያው እስከ መጨረሻው የመታበት ኪታብ ነው። በአምስት ሙጀለድ منهاج السنة النبوية في الرد على الشيعة والقدرية። በዛ ላይ ሼክ ያህያ አራፈዳ የሚለው ኪታቡ ላይ ሪሳላው ላይ አውጥቶ አው على أن الرافضة ضد الإسلام على مر التاريخ بلا مدافعة የሚለው ኪታቡ ላይ እነዛን 40 ነጥቦች ጠቅሷል። የሚመሳሰሉበት ሺዓዎችና አይሁዶች፣ ሺዓዎችና አይሁዶች ያ የታወቀ ነው። ዲናቸው በአጠቃላይ ከዛ ነው የተወሰደው። ለዛ ነው ካያቸው አሁንም ፖለቲካቸውም አንድ ነው። እነዚህ በዚህ ይላሉ፣ እነዛ ይላሉ፣ አንድ ነው፣ አንድ ናቸው። የሚንቀሳቀሱት በአንድ ዓላማ ነው። ያ የነሱ ሀገር ተደርጎ ይያዛል።
ولا بالشيعة ولا بالصوفية በሱፊዮች መመሳሰል አይቻልም። ولا بسائر الفاسقين እንዲሁም በማንኛውም ፍሳቆች መመሳሰል አይቻልም። አላህ Subhanahu Wa Ta'ala ሙእሚን የሆነን ሰው ሙእሚን ኪታብ ወሱና አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ እንዲከተል አዞታል። ይሄን ነው የታዘዝከው፣ በዚህ ነው መመሳሰል ያለብህ በሳሊሆች በአይመት ዲን። ከዛ ውጭ ባለው በየትኛውም አካል መመሳሰል አይቻልም። በሰውም ይሁን ኩፋር በሙብተዲዎች በፉሳቆች መመሳሰል አይቻልም። አው ከሰው ወጣ ብሎ አንዳንድ ሰው ደግሞ በእንስሳም ይመሳሰላል። በእንስሳ መመሳሰል አይቻልም። እንደነሱ እንደ እንስሳ መጮህ አይቻልም። በእንስሳን መምሰል አይቻልም። በተግባርም አው በድምጽ በምንም ነገር በነዛ መመሳሰል አይቻልም። እንዲሁም በሴቶች መመሳሰል አይቻልም። በማንኛውም ነገር አላህ Subhanahu Wa Ta'ala አንተ የሰው ልጅ አድርጎ ክብር ሰጥቶ አስቀምጦሃል። ያንን ክብር መጠበቅ አለብህ። ወለቀድ ከረምና በኒ አደም ወሐመልናሁም ፊል በር ወልበሕር። طيب على كل ለዚህ ሼክ الاسلام ابن تيمية اقتضاء الصراط المستقيم مخالفة أصحاب الجحيم የሚለው ኪታብ መሰረቱ እዚህ ላይ ነው። ሙእሚን የሆነ ሰው የጀነት ባልተቤት የሆኑት ቀጥተኛ መንገድ የያዙ ሰዎች እነዛ ያሉበት መንገድ የእሳት ባልተቤቶች መንገድ መቃረንን ያስይዛል። ሌላ ኪታብ አለ حسن التنبه فيما ورد في التشبه ሚል ሰፊ ኪታብ፣ በጣም ሰፊ ኪታብ ነው። በ9 ሙጀለድ እዚህ ሀገር አላየነውም። አሪፍ ኪታብ ነው በጣም። ተሸቡህ የሚለውን ነገር በአጠቃላይ ያጠናዋል። ተሸቡህ የሚለውን ነገር በእንስሳ መመሳሰል ምንድነው ሁክሙ፣ በካፊሮች መመሳሰል፣ በሴቶች መመሳሰል፣ በህፃናት መመሳሰል፣ በሱፋዎች መመሳሰል፣ በማንኛውም በሌሎች መመሳሰል ሁክሙ ምንድነው የሚለውን በደንብ ያስቀምጠዋል። ሁላሳው ያሳለፍነው ነው። እነሆ ምንድነው አላህ Subhanahu Wa Ta'ala በነዛ በወደቁ ሰዎች መመሳሰል የለበትም። አላህ Subhanahu Wa Ta'ala አንድን ሰው ኸይረኛ ላይ አድርጎት ከዛ በነዛ ሰዎች ሄዶ መመሳሰል የለበትም።